እሺ ጓደኞቼ፣ እንግዲህ ዳቦ ይሄን ይመስላል። እስከ መጨረሻው ድረስ ተከታተሉኝ። አሰራሩን ከመጀመሪያው እስከ መጨረሻው ተከታተሉኝ። የቀረፋ ዳቦ በጣም ነው በጣም ነው የሚጥመው። እኔ በጣም እወዳለሁ። አያችሁት? ፍርኖ ነጩን ዱቄት፣ ፍርኖ ዱቄቱን አጥቁሮታን፣ እንትኑ ነው ያጠቆረው ቀራፋው powder ኡ ማለት ነው። እና እስከ መጨረሻው ተከታተሉኝ። ድፎ ዳቦ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የየሺ ኢትዮ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በሌላ ቪዲዮ መጥቻለሁ። እሱም ምንድነው? የቀረፋ ዳቦ ነው ማሳያችሁ ማለት ነው። የቀረፋ ዳቦ እንዴት እንደምሰራ አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። እዚህ ጋር እርሾ አለኝ፣ ዋህድ አንድ ማንካ ከግማሽ እርሾ። እዚህ ጋር ደግሞ አንድ ፍንጃል ስኳር፣ ዘይት አንድ ፍንጃል፣ ملح ጨው አለኝ። እዚህ ደግሞ ቀራፋ ነው፣ ቀራፋ አለኝ። እዚህ ጋር ደግሞ حليب አለ ማለት ነው። እዚህ ጋር ዱቄት፣ እነዚህ ናቸው የሚያስፈልጉኝ። እንግዲህ ይሄ ፍርኖ ዱቄት ነው፣ ነጭ ዱቄት ማለት ነው የሚያስፈልጉኝ እነዚህ ናቸው። እስከ መጨረሻው ድረስ ተከታተሉኝ ማለት ነው ውድ ጓደኞቼ። አሁን የማደርገው በመጀመሪያ ውሃ ጨምራለሁ። እዚህ እቃዬ ላይ ውሃ ጨምራለሁ። ከዛ ካሜራዬን ጨምራለሁ። ስኳሩን ጨመርኩ። ጨው ጨምራለሁ ትንሽ። ስኳር ብዙ ስላለው ብዙ ጨው አያስፈልግም። ትንሽ ጨው ትጨምራላችሁ። እዚህ ጋር ማንካ ጨምራለሁ፣ ሁለት ማንካ ጨምራለሁኝ ቀረፋ። አንድ፣ አንድ፣ ሁለት፣ ሁለት ማንካ ቀረፋ ጨመርኩኝ። ከዛ አሁን ይሄን አቀላቅለዋለሁ ማለት ነው። በደንብ አቀላቅለዋለሁ። እሺ፣ እንደዚህ ካቀላቀልኩት በኋላ ስኳሩና ሟምቶ እርሾው ትንሽ ኩፍ እስከሚል ድረስ ጠብቀዋለሁ ማለት ነው። እሺ፣ አሁን ይበቃዋል፣ ኩፍ ብሏል። አሁን የምጨምረው ዱቄት ነው። ዱቄት ነው የምጨምረው። እንደ አቅማችሁ ነው ዱቄት የምትጨምሩት። እንደ አቅማችሁ ብዙ ከፈለጋችሁ ብዙ ማድረግ ትችላላችሁ። እኔ ደግሞ ዛሬ ትንሽ ነው የምሰራው። ከዛውን ምን አደርጋለሁ? ዘይት ጨምራለሁ። እሺ፣ ይኸው እጄ ጓንት ለብሻለሁኝ፣ ጓንት ለብሻለሁ። ይሄን አሁን እንትን እለዋለሁ ማለት ነው፣ አወከዋለሁ። እንደዚህ አቡክቼ ኩፍ ሲል እንገናኛለን። እሺ፣ ይህን ይመስላል። ይኸው ቀረፋው ሊጡን አጥቁሮታን። እንደዚህ አብኩቼ ጨርሻለሁ። በነገራችን ላይ حليب ቅድም ሲጨምር አላሳያችሁም። حليب ጠብ እያረኩ ነው ያሸሁት፣ ውሃ አልጨመርኩም። حليب እያደረኩኝ ነው ያሸሁት ማለት ነው። አሁን ይሄን አንድ 30 ደቂቃ ኩፍ ይላል። በፕላስቲክ አሽገዋለሁ ማለት ነው። እንደዚህ አድርጌ ውድ ጓደኞቼ፣ እንደዛ አድርጌ በፕላስቲክ አሽገዋለሁኝ። አሽጌ አንድ 40 ደቂቃ ምናምን ኩፍ ካለ በኋላ እንገናኛለን። እሺ ውድ ጓደኞቼ ይኸውላችሁ አሁን ሊጤ ኩፍ ብሏል፣ ኩፍ ብሏል። አሁን እንደምታዩት ጥቁር ሊጥ አስመስሎታል እንትኑ ቀራፋው ማለት ነው። ጥቁር ስንዴ ሊጥ አስመስሎታል፣ ግን ነጭ ዱቄት ነው። ያው እንዳያችሁት እዚህ ጋር እቃ አለኝ፣ ሲኒያ አስቀርብ ያለሁ ሲኒያ እቀባዋለሁ፣ ዘይት ማለት ነው። ዘይት እቀባዋለሁኝ እንደዚህ እዚህ ጋር ያለው ዙሪያውን ዘይት በደንብ እቀባዋለሁ ማለት ነው፣ እንዳይይዝብኝ በኋላ ውጥት እንዲል። እሺ ጓደኞቼ ይኸውላችሁ አሁን ዘይት ቀብቼዋለሁኝ። አሁን የማደርገው በደንብ ልቀባው እንዲያይዝ። አሁን የማደርገው ይሄን እንደዚህ መለስ መለስ አደርገዋለሁ። እጄን ትንሽ ትንሽ ዘይት እያደረኩ እንደዚህ ግልብጥ አረጋታለሁ ማለት ነው። አያችሁ፣ እንደዚህ ገልብጨዋለሁ። አሁን ይችን አስተካክላታለሁ። የጥቁር ስንዴ ዳቦ መስሏል። በጣም ነው የሚያምረው። አሁን ይሄ ሲወጣ ቀረፋ ያው ለቅርንፉድ ለጤና ጥቅም ነው። ብዙ ጥቅም አለው። የቅርንፉድ ጥቅም አለው ብዙ። ከዳቦም ሆነ ከሻይ ብንጠቀም የተመረጠ ነው። እንደዚህ አድርጌ አሁን ማለት ነው አልፎረን አስገባዋለሁኝ። አልፎረን አስገባዋለሁ። Okay፣ አልፎረን ይሄ እዚህ ጋር አለ። አብርቻለሁ። እሳትም ይሄው እሳቱን ለኩሼዋለሁ። ይሄን አምጥቼው ወስጄ እዚህ ጋር አደርገዋለሁ ማለት ነው። እንግዲህ እንደዚህ ብሎ ሲበስል እንገናኛለን ውድ ቤተሰቦቼ። አንድ 30 ደቂቃ፣ አንድ 30 ደቂቃ ይበስላል። ሲበስል እንገናኛለን። እሺ ጓደኞቼ፣ እንግዲህ ዳቦ ይሄን ይመስላል። ያው ይሄ ትንሽ አረረ ይመስላል፣ ግን ብዙም አላረረም። ውስጡም ብዙም አላረረም። ይሄ ወጥቷል፣ ዳቦ ወጥቷል። እሺ ጓደኞቼ፣ ይሄን ይመስላል እንግዲህ ዳቦ ልቆርሰውና ታዩታላችሁ። እሺ ጓደኞቼ ይቅርታ፣ ያው እስከምቆርስ ካሜራ የሚይዝልኝ አጥቼ ነው። ይኸውላችሁ ይሄን ይመስላል እንግዲህ። እስኪ እዩት እዩት እስኪ እንደዚህ ቡትቡት ያለ ዳቦ ሆኗል። ይኸው ምርጥ ዳቦ ነው የሆነው። ጥቁር ዳቦ፣ የጥቁር ስንዴ ዳቦ ነው የሚመስለው። አያችሁት? አሁን ይሄ ያረረ የሚመስላችሁ ማለት ነው። አሮ አይደለም። በነገራችን ላይ ይኸው አሮ አይደለም፣ ግን ከእንትኑ ነው፣ ቀረፋው አጥቁሮት ነው ማለት ነው። ቀረፋው አጥቁሮት ነው። ይኸውላችሁ ይሄን ይመስላል እንግዲህ በየቤታችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ይኸው እሺ ጓደኞቼ እንግዲህ ሰርታችሁ ሞክሩት። ቀረፋ ለጤና ጥቅም አለው።
በጣም ቆንጆ ነው። ለሆድ በሽታ ለሚያማችሁ ጣዕሙ በጣም ነው የሚጣፍጠው። የእውነት ነው የምላችሁ፣ በጣም ነው የሚጣፍጠው ጣዕሙ። Wow! ይሄው እየበላሁት በጣም ይጣፍጣል። ሰርታችሁ ሞክሩት በየቤታችሁ። መልካም እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ሰላም ሰንብቱልኝ። Bye bye። ኢትዮጵያ ሀገራችንን ሰላም ያርግልን።